ሰላም ጤና ይስጥልኝ ክቡራትና ክቡራን የመንጎል ቲዩብ ተከታታዮች እንዴት አላችሁ? በዛሬ መሰናዷችን ፍትህ መጽሔት ቅጽ 2 ቁጥር 97 መስከረም 2013 የዘንድሮው የመጀመሪያ እትሟ ላይ አቶ ጌታቸው ሽፈራው ወልቃይት የትህነግ ስስ ተረከዝ በሚል ይዘው የቀረቡት ዘለግ ያለ ሸጋ ስራ አለ። እሱን ይዘንላችሁ እንቀርባለን። በውስጡ እጅግ በጣም ያልተነኩ ያልተዳሰሱ ርዕሰ ጉዳዮችን እያነሳሱ የቆዩበት ጽሁፍ ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። መንጎል ቲዩብን like፣ share፣ subscribe፣ comment በማድረግ ቤተሰብ ይሁኑን። ወልቃይት የትህነግ ስስ ተረከዝ ይሉናል ጌታቸው ሽፈራው። ጦረኝነትና የአጋር ረሃብ ይላሉ በንዑስ ርዕሳቸው። ሲቀጥሉ የትግራይ ሕዝብ ነፃ አውጪ ግንባር ትህነግ የመጣበት መንገድም ሆነ የታጠፈባቸው የፖለቲካ ኩርባዎች ጮኸው የሚነግሩን የበላይነትና ጦረኝነት የተጠናወተው የመሆኑን አንድምታ ነው። እውነትም ትግልም በእኔ መንገድ ብቻ ነው የሚለው ድርቅናው እንኳን በ power ድርቅ እያሰቃየው ይገኛል። ካፈጣጠሩ እስከ አፈጻጸሙ ሰጥቶ መቀበል ብሎ ነገር አይገዛውም። አግበስባሽ ስነ ልቦናው ከድርድር ርቆ በመሬት ጠኔ ጠርፎታል። እውነት፣ ወንድማማችነት፣ አንድነት የሚባሉ ቃላቶችንም ከፖለቲካው dictionary ሰርዞ ጦረኝነት፣ ፈራጅነት፣ በታኝነት ሲተካ ገና ደደቢት በረሃ እንኳን በቅጡ አልለመደውም ነበር። እኒህ የተጨቆኑ እውነቶች ዛሬ ድረስ ብልጫውን በማያረጋግጥበት ትብብርና አጋርነት አለመሳተፉን ያስረግጣሉ። በጦረኝነት ስነ ልቦናው ይዋጋል። ቀን ሲጎድልበት ደግሞ ሽብርና የዱርዬ ተንኮል ሲያላምጥ ይውላል። በተከናነበው ለምድ አድፍጦ ጊዜና ቦታ ጠብቆ እንዳትነሳ አድርጎ ይቀብርሃል። ከሽፍተኝነት እስከ አገር መሪነት ባሳልፈው ገድሉ ከኢህአፓ እስከ ሻቢያ፣ ከኢዴግ እስከ ጀብሃ ከሚዘረዘሩ የፖለቲካ ቡድኖች ጋር ያደረገው ውጊያ ከሞላ ጎደል በእንዲህ አይነት ስልቶች የተገሩ ናቸው። የትህነግ መርህ የለሽ ወንበዴነትም ሆነ ስለ ትግራይ ሕዝብ ተቆርቋሪነት አብዝቶ የማውራት ኑፋቄ ለማስረገጥ ግን በትግራይ ተወላጆች በተቋቋመው ድርጅት ላይ የፈጸመውን ክህደት የሚስተካከል ማሳያ በጭራሽ የለም። በእርግጥ ጽዩፍ ድርጊት ማሰብ አይጠይቅም። አመራሩን እንደራደር ብሎ ለጠረጴዛ መፍትሄ ጋበዘ። ሌሊት በተኙበት ረሸነ። ይኸው ነው እንግዲህ ታሪካቸው። አስፈላጊ ከሆነ ደግሞ ለ77ቱ ድርቅ የተላከውን ስንዴ ከትግራዋያን እጅ ነጥቆ የእጅ ቦምብ መግዛቱን ደግሞ አስታውሱልኝ። ይህንንም ታሪክ መዝግቦ ይዞታል፣ እንዳይረሱ ይላሉ ጌታቸው ሽፈራው። ሲቀጥሉ በጫካ ዘመኑ በተለይ በመጀመሪያዎቹ ዓመታት ያጋር ያለህ በሚል በምድረ በዳ ሲጮህ ከርሟል። የጨነቀ ዕለት እንዲሉ በጦር ወግቶ ካደከመው ኢህአፓ ኢህአዴግን አዋልዷል። በእርግጥ ጦረኛና ከነባራዊው ሀቅ የተጣረሰው የበላይነት ኢጎው በአብሮነት አላሰነበተውም እንጂ ያልፈጠረው አጋርነት አልነበረም። የማህበራዊ መሰረቱ ጥበትና የትግራይ መልክዓ ምድራዊ ውስኑነት አስልቶ ከኤርትራ ድርጅቶች ወደ ሱዳን መውጫ መሬት ፍለጋ ተንከራቷል። በተለይ በወልቃይት ጠገዴ በስፋት ይንቀሳቀስ ከነበረው ኢዴጎሃ እነሱ ጠርናፊት ይሉታል ላለመጋጨት ቢያስመስልም በመጨረሻው በደም አፋሳሽ ትንቅንቅ ተቋጭቷል። ኢያፓ ላይም በበለሳ ያሴረው ለበለስ ለቀማም አልነበረም፣ ወልቃይትን ለመቆጣጠር እንጂ። እዚህ ጋር የአይን ምስክር አቅርቤ አልፋለሁ። በወቅቱ የግንባሩ ወታደራዊ ኮማንደር አዛዥ የነበሩት ዶክተር አረጋይ በርሄ ለቪኦኤ በአማርኛ በሰጡት አንድ ቃለ መጠይቅ እንዲህ ብለው ነበር። ወልቃይትን መቆጣጠር ያስፈለገው ወደ ሱዳን መውጫ ለማግኘት ነው። ምስክሩን አሰናብተን እኛን ቀጥል ብለው አቶ ጌታቸው ሽፈራው ይቀጥላሉ። ግሉኮሷ ወልቃይት ይላሉ በሌላ ንዑስ ርዕስ። አማላይዋ ወልቃይት ጠገዴ በሶስት በተከፈለ የአየር ጠባይ ተባርካለች። ቆላማው አካባቢ 75% ይሸፍናል። ወይና ደጋና ደጋው ደግሞ ቀሪውን 15 እና 10% አካባቢያዊው አየር ጠባይ ይቃረጣሉ። አጠቃላይ የወልቃይት ጠገዴ የመሬት ስፋት ቢሊየን 880 ሚሊዮን 127,084 እንደሆነ ይታመናል። በወረዳ ሲሸነሸን ደግሞ ቃብቲያ ብቻውን 48.13% ይሆናል። አድረመጥ ደግሞ 27%ቱን ይሸፍናል። ጠገዴ 23.43ቱን ይወስዳል። ዝነኛዋ ሰቲት ሁመራ ደግሞ 0.84%ን ይዛለች። የወልቃይት ጠገዴ የዝናብ መጠን በሜትሮሎጂኛ ስናስቀምጠው በዓመት ከፍተኛው ከ900 እስከ 1800 ሚሊ ሜትር ይደርሳል። ሁመራና አካባቢው ከ600 እስከ 875 ሚሊ ሜትር ከፍተኛ የዝናብ መጠን ይኖራቸዋል። በዚህ ላይ ዓመት ሙሉ የሚፈሱ ትላልቅ ወንዞች ባለቤት መሆኑን ደግሞ ደምሩበት። ወልቃይት ጠገዴ ከትግራይ ክልል በግልጽ የሚለየው ተፈጥሯዊ ድንበር ተከዜ ወንዝም ዓመቱን ሙሉ የሚፈስ ከኢትዮጵያ ታላላቅ ወንዞች መካከል አንዱ ነው። ህወሓት ራሱ ባስጠናው ጥናት መሰረት ተከዜ ግድብን ከደለል ለመከላከል 28 ወረዳዎች ላይ ስራ መሰራት እንዳለበት ነግሮ ሲያበቃ ወረዳዎቹን ሲዘረዝራቸው አሁን ባለው አከላለል 18ቱ አማራ ውስጥ ሲሆኑ የተቀሩት ደግሞ የተወሰዱት መሬቶች ላይ ይገኛሉ። ወንዝ ቆጠራውን አልጨረስንም። ሮዋሳ፣ ባህረ ሰላምባ፣ ዜሬማ፣ ካዛ፣ ቃሌማና ሞኮዞ የተሰኙ ዓመት ሙሉ የሚፈሱ ወንዞችም የዚሁ አካባቢ ምድረ ከብድ ናቸው። ይህንን ልብ ይበሉ። የወልቃይት ጠገዴ መሬት ለእርሻ ፍጹም ተፈጥሯዊ መሆናቸውን ለመረዳት ከእርሻ ምርምር ምናምን ጥናቶች ይልቅ ስፍር ቁጥር የሌላቸው የተለያዩ አዝዕርቶች መብቀላቸው ሕያው ምስክር ሆነው እናገኛቸዋለን። የሰሊጥ፣ ጥጥ፣ ዕጣን ኤክስፖርት የኢኮኖሚው ዋልታ ከሆኑ ሰንብተዋል። ጌታቸው ሯጯን አይደለም ይላሉ በቅንፍ አቶ ጌታቸው ሽፈራው። ሲቀጥሉ እነ ኦፓልነሽ እነ ዶሮ ጭረህ የምታፍሳቸው ማዕድን ናቸው። ትህነግ በደህና ጊዜ አካባቢውን በግልበት መጠቅለሉ አብዛኛውን የትግራይ ክልል የውስጥ በጀት ያለ ጭንቀት እንዲሸፍን አስችሎታል። የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴም ይፋዊ ባልሆነ ጥናቱ ይህንን ጥሬ ሀቅ በስፋት አመላክቷል። ትህነግ በትግራይ እየጎለመሰ ሲመጣ 16 የእርዳታ እህል የጫኑ ከባድ መኪናዎችን ከደርግ ዘርፎ እህሉን ሱዳን ወስዶ ለመሸጥ ያደረገው ሙከራ መክሸፍ ፊቱን ወደ ወልቃይት እንዲያዞር ገፊ ምክንያት ሆኖታል። ይህንን እንግዲህ እኔ አላልኩም፣ በድርጅቱ ድርሳናት ሳይቀር የሰፈረ ሀቅ ነው። በወቅቱ ትህነግ ወደ ሱዳን መጓዝ የጀመረው በጀበሃ ነፃ መሬት ነበርና ጀበሃ በእኔ ገዢ መሬት ለማለፍ ከፈለጋቸው ግማሹን አካፍሉኝ ሲል ይጠይቃል። ነገሩ በሌባ ቤት ሌባ ሲገባ እንደማለት ቢሆንም እና አቦይ ስብሃት መከፋፈል እንጂ መካፈል አያውቁምና በጥያቄው እጅጉን ይደናገጣሉ። በልመናና በልምምጥ ብዙ ቢያጠፉም ጀበሃ ዘርፈህ እንጂ ገዝተህ አላመጣሁም በሚል ሙግት እኩል ካልተካፈለ 16 መኪና ቀርቶ 16 ኪሎ ስንዴ እንደማያልፍ ያስረግጣል። ይህኔም ከማካፈል ሞቱን የሚመርጠው ትህነግ በ16ቱ መኪናዎች የተጫነው ስንዴ አቃጥሎ እሳቱን ሞቆታል። ይህ መጥፎ እልህኛ መሆኑን ያሳያል። አጃኢብ ነው እንግዲህ። ከዚህ በኋላ ነው እንግዲህ ሌሎችን አሳልፉኝ እያለ የትም እንደማይደርስ የገባው። እናም ወልቃይት ጠገዴን የትኛውንም ዋጋ ከፍሎ በግድ መያዝ እንዳለበት ወሰነ። የወቅቱ የሱዳን መንግስት የውስጥ ግጭቱን ያበረዱለትን አፄ ኃይለ ሥላሴ ውለታ ቆጥሮ ማርክሲስት ሌኒኒስትን ከሚሉት ይልቅ ፊውዳል ዘመኑን የመሳፍንቶች ድርጅት ኢዴህን ያግዝ ነበረ። ታዲያ አንድ ጸሐፊ የየካቲቱን አብዮት በተነተነበት Transformation and Continuity in Revolution Ethiopia መጽሐፉ የኢትዮጵያ ዲሞክራሲያዊ ህብረት ኢዲዩ በተቀናጀ ሁኔታ ትግል ሲጀምር መሪዎቹ ራስ መንገሻ ስዩምና ሜጀር ጀነራል ነጋ ተገኝ በካርቱሙ የኒሜሪ መንግስት ቀለብ ሰፍሮላቸዋል። ይህኔ ትግግዞቹ ኢህአዴግን ለደርግም ሆነ ለሸማቂዎቹ ራስ ምታት አድርጎት ነበር። በአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስ መምህር የነበረው ጆን ያንግ ደግሞ ኢዲሂ ስለነበረው ዓለም አቀፍ ድጋፍ Peasant Revolution in Ethiopia: Tigrayan People Liberation from 1907 to 1991 መጽሐፉ ውስጥ በደንብ አትቶታል። በተለይ War Against the Nobles የሚል ንዑስ ርዕስ በሰጠው ክፍል ኢዴህ ከአሜሪካው የስለላ ድርጅት ሲአይኤ የገንዘብ ድጋፍ ማግኘቱን፣ ሱዳን ውስጥ የሬዲዮ ጣቢያና የካድሬ ትምህርት ቤት ከፍቶ ማስተማር መቻሉንና ወልቃይት ጠገዴ ዋና መንቀሳቀሻው እንደነበር ይዘረዝራል። ድንገተኛ ጥቃት አድርሶ የመመለሻ ሰፊ ግዛት ነበረው። ሱዳን ውስጥ ሀብትና አባላትን በማፍራት ትልቅ ድል አግኝቷል። ከላይም በጠቀስኩት ስራው በ1968-69 በወልቃይት ሁመራ አካባቢ የኢዴህ ኃይል የተጠናከረ ቢሆንም መሪዎቹ ከከሰላ አካባቢ አልፈው ባለመታገላቸው ገዢ መሬታቸው በትህነግ መነጠቁንም መስክሯል። በወቅቱ የኤርትራ ተገንጣዮችና ኢዴህ ራሳቸው መውጫ መግቢያ ይዘው በነጻነት መንቀሳቀሳቸው እንዳጠናከራቸው የተረዳው ትህነግ ወልቃይት ጠገዴ ወይም ሞት ብሎ ከኢዴህ ተዋግቷል። ይህንን አካባቢ ካልያዘ ከበረሃ ወደ ከተማ መጓዙ ቀቢጸ ተስፋ እንደሆነ ሲገለጥለት ሱዳን ደጅ እጅ መንሻ ተሸክሞ ተንበርክኳል። ይገባኛል የምትለው መሬት በሙሉ እንዲመለስላት ለመስራት ቃል መግባቱን የቀድሞ ታጋይ አቶ ገብረመድህን አርአያ ደጋግመው መስክረውበታል። የአማራ ክልል ከፍተኛ አመራሮች ለሱዳን መሬት አሳልፈው ሰጥተዋል ተብለው ሲወቀሱ የኖሩበት ትርክት ከአንድ ዓመት በፊት በትህነግ መሪዎች እንደተሰጡ የሚያወሱ የሰነድ ማስረጃዎች ተበታትነው እንዳጋለጡት ልብ ይሏል። ሌሎች የአረብ ሀገራትም ተገንጣዮቹን ጀብሃ፣ ሻቢያ፣ ኦነግ፣ ኦብነግ ሲደግፉ ከእንግሊዝ ሊግ የቀጠነ ተሰሚነት ያለው አረብ ሊግ አባሏ ሱዳን ደግሞ በድህረ ኢዲሃ መሪዎች ስደት ትህነግን ወደ መደገፍ አዘንብላለች። ተዘግተው የነበሩ የማስተባበሪያ ቢሮዎችም እንዲከፈቱ ፈቅዳለች። በእርግጥ ሱዳን ቀርቶ ድፍን ዓለም ቢደግፈው ያለ ወልቃይት የትም አለመድረሱ አልጠፋውም ነበር። ዘግይቶም ከኤርትራ ድርጅቶች ሲቃቃር ወደ ሱዳን መመላለስ የቻለው ወልቃይትን እንደ ዘንዶ ውጦ ነበር። እዚህ አካባቢ በነበሩ ጦርነቶች ከኢዴህ፣ ከኢህአፓና ከደርግ ተደጋጋሚ ጥቃት ደርሶበታል። ድርጅቱን ወደ ኋላ የጎተቱት ሽንፈቶችን ጨምሮ አስተናግዷል። መሪዎቹና አሉኝ የሚላቸው ተዋጊ ኃይሎቹ ወድቀውበታል። ይህም ሆኖ ይህች የገነት በር በእጁ ካልገባች በቀር ዙሪያው ገሃነም እንደሆነ ጠንቅቆ በመረዳቱ ያለ የሌለ ኃይሉን ወልቃይት ላይ አስፍሮ ተናንቆባታል። ከማይታረቃቸው ጋር ታርቋል። ከማይደራደራቸው ጋርም ተደራድሮ ያለውን ሁሉ ገብሮ ነጥቋታል። ይህንን ተከትሎም ሁሉ በእጁ ሁሉ በደጁ ሆኖለታል። በትግራይ ከሚከሰተው ድርቅ ባሻገር ማፈግፈጊያም መደበቂያም መተላለፊያም አድርጓታል። ኢህአዴግን እንደ ኮዳ ከጎኑ ሸጉጦ ራሱን የግንባር ቀደሞቹ ስብስብ አድርጎ የሚቆጥረው ኢህአዴግን በአምሳሉ ከፈጠረ በኋላ ደግሞ ወደ ሱዳንም ሆነ ወደ ማዕከላዊው ኢትዮጵያ ለመስፋፋት ብቸኛ ወደቡ ነበረች። በአካባቢው ትህነግን የተቃወመ ሁሉ የዘር ጭፍጨፋ ሰለባ ሆኗል። እንደ አቶ ገብረመድህን ምስክርነት ከሆነ የወልቃይት ሕዝብ ላይ የዘር ማጥፋትና የግዛት ማካለል የጀመረው በ1970ዎቹ መግቢያ አካባቢ ላይ ነው። ህወሓት ወልቃይቶችን ወደ ትግራይ ልትጠቃለሉ ነው ሲላቸው እምቢ በማለታቸው ከዚያን ጊዜ ጀምሮ የኃይል እርምጃ እየወሰደ ህዝቡንም በግድ እያዘው ይገኛል። ትህነግ ስልጣን ከጨበጠ በኋላ ከአዲስ አበባ ካጋበሰው ሀብት ባልተናነሰ ወልቃይት ጠገዴ ጠቅሞታል። ምድረ በዳ ከሆኑ የትግራይ አካባቢዎች በርካታ ህዝብ አምጥቶ አስፍሯል። ያሰናበታቸውን ከ30 ሺህ በላይ ታጋዮችም ከነትጥቃቸው በወልቃይት ጠገዴ ዲቪዥን ብሎ ወደ ሰየመው መሬት መርቷል። በነገራችን ላይ ይህ ቦታ መጀመሪያ ከኢህአዴግም ለተቀነሱ ታጋዮች እንዲውል ቢወሰንም ትህነግ ኢህአዴጎችን ከልክሎ የራሱን ብቻ በማስፈር ዲሞግራፊ ቀይሮበታል። ከሱዳንና ከሌሎች ሀገራት የተመለሱ ትግረኛ ተናጋሪ ስደተኞችም እዚሁ እንዲሰፍሩ ያደረገው በዘላቂነት የአካባቢውን የስነ ህዝብ ስብጥር ሚዛን በማሳጣት ለመጠቅለል አስልቶ እንደሆነ ግልጽ ነው። እነዚህ አካላት ከወልቃይት ባሻገር ወደ ቀሪው የአማራ ክፍል ተስፋፍተው መሬት እንዲይዙና እንዲነግዱ ተመቻችቶላቸው ዋነኛ የካድሬና የስለላ መዘውሮች ሆነውታል። 4 ኪሎን ከረገጠ በኋላ ወልቃይት ጠገዴን እንደ ትልቅ የፖለቲካ ቁልፍ ተጫውቶበታል። ትግራይን እስከ ቤኒሻንጉል የሚያሳርሰውና በአንድ ወቅት ሆን ተብሎ በኢቲቪ የቀረበ ተስፋፊ ካርታ በስህተት የተሰላ አልነበረም። በሌላ በኩል ደግሞ በቀሪው የአማራ ክፍል በተለይም አብራጅራ፣ አብደራፊ፣ መተማ፣ ቋራን ከአማራ ክፍል ለመነጠል ብዙ ርቀት ተጉዞ ነበር። የኢህአዴግን መካከለኛ አመራሮች፣ የአካባቢው አስተዳደሮች ትህነግ እነዚህን አካባቢዎች ለመለወጥ መስገብገቡን ተረድተው ቋራና መተማን ወደ ቤኒሻንጉል ከመጠቅለል እንዳዳኗቸው ዘግይቶም ቢሆን የሰማነው እውነታ ነው። አብደራፊና አብራጅራን በመሳሰሉ የምዕራብ አርማጭሆ ለም መሬቶች ዙሪያ በሰፋፊ እርሻ ልማት ስም እና አባዲ ዘሙ ተቆጣጥረው ቆይተዋል። ከኤፈርት ተበጅቶ በልማት ባንክ የብድር እገዛ ከወልቃይትም ባለፈ በሱዳን አዋሳኝ ድንበር የሚገኙ የአማራ ክፍሎችን እነስናር፣ ሙሽራ ቀለም፣ በረከት ኑሪ፣ ማዶ ገረደም፣ አፍራቴራ ወዘተ መዘጋት ብዙ ጥሯል። በሱዳንና በኢትዮጵያ የድንበር ውዝግብ መነሻ ናቸው የሚባሉ እነዚህ ሌሎች ቦታዎች አሁንም የግጭት ቀጠና ሆነው እንዲቀጥሉ ብዙ ሰርቶባቸዋል። አማራውን ከጎረቤት ሀገራት አዋሳኝ ድንበር የመነጠል ሙከራው ወልቃይትን በመንጠቅ ብቻ አልነበረም። ቤኒሻንጉል ጉሙዝን ከትግራይ የሚያዋስን ካርታ ገና 1983 አካባቢ በተጻፉ የታሪክ መጽሐፍት ጭምር ያካተተው ለታላቋ ትግራይ አጀንዳ ብቻ አይደለም። አማራውን ከጅቡቲም ከሱዳንም ከኤርትራም አቆራርጦ በሁሉም ረገድ የተከበበና ከጎረቤት ሀገራት የማይገናኝ ደሴት የመፍጠር ሴራ ነው። ያኔ በበረሃው ዘመን ከኢትዮጵያ ወደ ኤርትራ ወይንም ደግሞ ከኤርትራ ወደ ኢትዮጵያ እየተመላለሱ የሚታገሉ ታጣቂዎች በብዛት ይማረኩ የነበረው ወልቃይት እንደነበር ስናስታውስ ግዛቲቷ በምድሪቷ ከታቀፈቻቸው በረከቶች ባሻገር ገዢ መሬትነቷን ያስረግጣል። ትህነግ ወደ መቀሌ ከተሸኘ በኋላ ዋነኛ መስመሩ ወልቃይት ነች። ወልቃይት ጠገዴን ለመያዝ በሚጥርበት ወቅት መሞቻቸው እንደነበረች በቅርቡ መታነቂያቸው ስለመሆኗ ምልክቶች ታይተዋል። ወጣቶች ጄኔራል ክንፈ ዳኘውን በእረኛ ወንጭፍ ማርከው ለፌዴራል መንግስት መስጠታቸው አይዘነጋም። ይህ ደግሞ ወልቃይት ከእጁ ጨርሳ የወጣች ጊዜ የወንበዴው ቡድን መሪዎች የመጨረሻ ምን ሊሆን እንደሚችል አመላካች ነው። The Prisoners of Geography መጽሐፍ ደራሲ ቲም ማርሻል ዝነኝነትን ባተረፈበት በዚህ ስራው የሀገራት የጥንካሬ ምንጭ መልክዓ ምድራዊ አቀማመጣቸው ስለመሆኑ ቱርክን፣ ሩሲያን እንደ አብነት በመጥቀስ ይተነትናል። ኢትዮጵያም ከአባይ ወንዝ ጋር በተያያዘ ደጋግሞ ይጠቅሳታል። ከፌዴራል መንግስቱ በተቃራኒ መቆምን እንደመታገል ስልት ያደረገው ትህነግ ከግብፅ አጋርነትን ፈጥሮ አገር የሚያተራምሰውም ሆነ ህገወጥ የውጭ ግንኙነቶችና ጉዞዎችን የሚያሳልጠው በወልቃይት አማካኝነት ነው። በሰኔ 2010 ዓ.ም ትግራይ ያለውን optical fiber ከማዕከል ያለውን ግንኙነት በመቁረጥ ከሱዳን ጋር ለማገናኘት ጥረት ያደረገውም በዚሁ መስመር ነበር። ይህ የሀገር ክህደትና ትልቅ ወንጀል ለመፈጸም ሲሞክር የፌዴራል መንግስት በደረሰው መረጃ መሰረት ሊቋረጥ ችሏል። ከትግራይ በየዓመቱ ለብሔራዊ ባንክ ለሽያጭ ይቀርብ ከነበረው 100,000 ኪሎ ግራም ውስጥ 100 ኪሎ ግራም ብቻ እንዲቀርብ በማድረግ 900 ኪሎ ግራም ትግራይ እንዲከማችና ሲፈልግ በሱዳን በኩል በኮንትሮባንድ እንዲወጣና እንዲሸጥ ለማድረግ እየተሰራበት ያለው በዚሁ በወልቃይት መስመር ነበር። ትህነግ የራሱን የእህል ምርትና የወርቅ ክምችት እየፈጠረ ቢሆንም የፋይናንስ አቅምን ከማሳደግ አኳያ በርከት ያለ ወርቅ በሱዳን በኩል እንዲወጣ በማድረግ በኮንትሮባንድ ንግድ ተዘፍቆ ሀገር የሚያተራምሰው ወልቃይቱን ይዞ ነበር። ቲም ማርሻል ከላይ በተጠቀሰው መጽሐፉ እንዳለው የሀገራት መልክዓ ምድራዊ አቀማመጥ ፖለቲካዊ ዋጋቸውን ከፍና ዝቅ ያደርገዋል። የትህነግ ጉልበት የመጨረሻው የጨመረው በኃይል የተቆጣጠረው የወልቃይት ግዛት እንጂ የአድዋ ተራሮች አይደሉም። ባለፉት 2 ዓመታት የሀገር ክህደት ወንጀሎች መቀሌ ተጠንስሰው ወደ ሀገሪቱ የተለያዩ አካባቢዎች ኤክስፖርት የተደረጉት በወልቃይት አካባቢ ነበር። ኢትዮጵያን እወዳታለሁ ሲልህም በሱዳን ወርቅና ሰሊጥ በአማራ ሻጥር ኤክስፖርት ማድረጉን ስራዬ ብሎ ይዞት ነበር። ግንባሩ ወደ ሱዳን በወልቃይት በኩል እያለፈ በርካታ ጥፋቶችን ሲፈጽም ቆይቷል። አሁንም በዚሁ እየተሸጋገረ ሱዳን ውስጥ ሰራዊት ያሰለጥናል። ከአማራ ክልል ጀምሮ እስከ ጋምቤላና ኦሮሚያ ድረስም ሰርጎ ገብ ይልክበታል። ስንቅና ትጥቅ ያመላልስበታል። ከቅርብ ጊዜ ወዲህ ወልቃይትን መሰረት አድርጎ ወደ አማራ ይስፋፋ የነበረው የካድሬና የደህንነት መዋቅሩ በከፊልም ቢሆን ቦታ አጥተዋል። አርማጭሆ፣ ቋራ፣ መተማና አካባቢው ያለ አግባብ ሰፋፊ መሬት ተሰጥቷቸው የነበሩ ሰዎች መጫወቻ ካርዳቸውን ተበልተዋል። ይሁንና አሁንም በጦር መሳሪያ በሌሎች ህገወጥ ንግዶች የሚያገኘውን ገንዘብ ብጥብጥ ለሚባል ኢንቨስትመንት እያፈሰሰው ይገኛል። በቅርቡ በወረርሽኙ ምክንያት የመተማ መስመር ሲዘጋ በሁመራ ዞሮ ወደ ቀሪው ኢትዮጵያ እየገባ የህገወጥ ንግዱን ማፋፋሙን በድጋሜ አሳይቶን ነበር። ትህነግ ወደ ስልጣን ከመጣ በኋላም ከሌላው ከፍ ያለ አቅም ያለው ድርጅት ሆኗል። ራሱን የአቻዎች አውራ ያደረገ ንጉሠ ነገሥት ዮሐንስ አምስተኛ ነኝ ባይ ነው። አንድ ክልል ያለማንም ተቀናቃኝነት ይዟል። ሚዲያውን ተቆጣጥሯል። የውጭ ግንኙነቱን ከራሱ ድርጅታዊ ጠቀሜታ አኳያ በመቅረጽ ተጠቃሚ ሆኖ ቆይቷል። ከማዕከላዊ መንግስት በጀት እየተመደበለት አንድ ክልል በህግ አግባብ ይዞ በይፋ ጦር እያሰለጠነ ያለ ጉደኛ ተቃዋሚ ነው። በታሪክ የትህነግ አይነት ኃይልና ህጋዊ ሽፋን እየተጠቀመ ተቋማትን የተቆጣጠረ ታዋቂ መኖሩ መቼም ሰምቼ አላውቅም። በፈላጭ ቆራጭ ዘመኑ ያካበተውን አቅም በመጠቀም ወልቃይትን ትልቅ የጂኦፖለቲካ ኮሪደር አድርጓታል። በዚህ በኩል አልፎ የሚያገኘው ሱዳንን ብቻ አይደለም፣ ግብፅንም ይጨምራል። የውድቀቴ ምክንያት ነች የሚላትን ጎንደር ለማንደድ የሴራ ማውጠንጠኛ አክሱም ሆቴል ቢሆንም ስምሪቱ በወልቃይቶች የማይካድራ ዲቪዥን መንደሮች ነው። የታሪክ ዋቢዎቹ እንደተጠበቁ የዲሃ መስራቾች የትግራይ መስፍን ልዑል ራስ መንገሻ ስዩም የትግራይ ወሰን ተከዜ ነው ሲሉ የመሰከሩበት አውድ ወልቃይት ከትግራይ የምትለየው በተፈጥሮ ወንዝ እንደሆነ ያስረግጣል። ይህቺ ቁልፍ መሬት ከእጁ ከወጣች እንደ እልፍኙ የሚመላለስባት ሱዳን ቀርቶ ወደ ሌላዋ ኢትዮጵያ ክፍል የሚሰርግበት እድል በብዙ እጥፍ ይቀንሳል። አማራውም ሆነ ኢትዮጵያ ከኤርትራ የሚገናኙበት አንደኛው በር የወልቃይት መስመር ነው። ይህ መስመር በትህነግ ባይያዝ ኖሮ ኢትዮጵያና ኤርትራ ቢያንስ ለውጥ ከተባለ በኋላ ጥሩ የንግድ ግንኙነት ለማድረግ በቀላሉ ይችሉ ነበረ። ግና ምን ያደርጋል፣ ህወሓት ይዞታል። አማራውና ኢትዮጵያ ከሱዳንና ከኤርትራ ወዳጃቸው መወዳጀታቸው ጥሩ ነው። ወቅታዊው የሱዳን የሽግግር ሉዓላዊ ምክር ቤት የውጭ ግንኙነት አያያዝ ወለም ዘለም ያለ ስለመሆኑ ከኤርትራም ሆነ ከሱዳን ጋር ያለው ግንኙነት መልካም ሆኖ ከቀጠለ አማራውና ኢትዮጵያ የሱዳንንም ሆነ የኤርትራን ወደቦች ለመጠቀም እድላቸው ከፍ ሲል፣ ትህነግ የፈጠረው ህገወጡ የንግድ ኢምፓየር ደግሞ እየሟሸሸ ይሄዳል። ዛሬ እንደ ግሉኮስ የዕድሜ ማራዘሚያ ሆና እያገለገለችው ያለችው በወረራ የነጠቃት ወልቃይት ናት። ግሉኮሱ ከተነቀለ እስትንፋሱ ተቋርጦ ወደማይቀርበት ሞቱ መሰናበቱ አይቀርም። በመጨረሻም መደምደሚያ ይላሉ ጌታቸው ሽፈራው፣ ወልቃይት ጠገዴ በፖለቲካ ቋንቋ safety valve መተንፈሻ በሩ ነች። የሽብር ሰራዊት ማሰልጠኛው፣ በሱዳን በኩል ወደ ተለያዩ የኢትዮጵያ ክፍሎች ኃይል ማሰማሪያው ቦታ ነች። እንዲሁም አማራው ከኤርትራ እንዳይገናኝ መዝጊያው፣ ከሱዳን ጋር መልካም ግንኙነት እንዳይኖረው ደግሞ ሴራ የሚፈትልበት፣ የፌዴራሉን መንግስት የውጭ ግንኙነት ለማበላሸት የሚመላለስበት ዘርፈ ብዙ መስመሩ ነች ወልቃይት። በህገወጥ የተጠቀለለችው ወልቃይት ጠገዴን ማስመለስ መንታ ጠቀሜታ አለው። ቀዳሚው የተጣመመውን ህግ አርሞ ለታሪካዊው ባለቤቱ ፍትህን መስጠት ሲሆን፣ ተከታዩ ደግሞ ወደ አማራውም ሆነ ወደ ሌሎች የኢትዮጵያ አካባቢዎች የሚያሰራጨውን የሽብር ስምሪት ይታደጋል። ይህ መሰረቱን ካጣ በቀላሉ የሚናድ የእምቧይ ካብ ስለመሆኑ በበዛ እርግጠኝነት መናገር ይቻላል። አማራውንም ሆነ ቀሪውን የኢትዮጵያ ክፍል በመረበሽ ወደ ማዕከላዊ መንግስት ለመምጣት የሚያደርገው ጥረት የሚጨናገፈው ብቸኛ መንገድ በዚህ በኩል ነው። እንደ ሀገረ ሱዳንና ግብፅን እንደ ቡድን ኢትዮጵያ ውስጥ ያሉ ጽንፈኞችን በሙሉ በመደገፍ በኦሮሚያ፣ በደቡብ፣ በአፋር፣ በሶማሌ ለመፍጠር የሚፈልገው ትርምስም መግታቱን ያቀለዋል። በአንጻሩ ከድሮ የተሻለ ኃይል ያለው ትህነግ የወረረውን ወልቃይት ጠገዴን ይዞ እንዲቀጥል በግዴለሽነት ከታለፈ ግብፅና ሱዳንን ወደ ኢትዮጵያ ፖለቲካ እየጎተተ በምስራቅ አፍሪካ አንጻራዊ መረጋጋት የነበራትን ሀገር በትኖ ወደነ ሶማሊያ ሰልፍ ማስገባቱ አይቀሬ ነው። ይቺ ኮሪደር ለስልጣን መወጣጫ ቁልፍ የነበረችውን ያህል ለውድቀቱም ስስ ተረከዝ ነች። ለኢትዮጵያም ይሁን ለምስራቅ አፍሪካ መረጋጋት እንዲሁም ለኢኮኖሚያዊ ውህደት የመዘጋ መሬት ባለቤቷ ወልቃይት ትልቅ ሚና አላት። የተከዜ ፖለቲካ ቋጠሮ የሚፈታው ቤት ለባለቤት በሚለው ብያኔ ብቻ ነው ብለው ጽሑፋቸውን ያጠቃልላሉ። ክቡራትና ክቡራን የመንጎል ቲዩብ ተከታታዮች፣ አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን። መንጎል ቲዩብን like፣ share፣ subscribe፣ comment በማድረግ አሁንም ቤተሰብ ይሁኑን።